ቀደም ሲል ወደ አስተዋወቅናችሁና በቀጥታ ወደምንመለከተው ዘገባችን ነው የምናልፈው። በዓለም አቀፍ ደረጃ ለ46ኛ ጊዜ በኢትዮጵያ ደግሞ ለ38ኛ ጊዜ የዓለም የቱሪዝም ቀን እየተከበረ ይገኛል። ይህንን ቀን አስመልክቶም ደግሞ የቱሪዝም ሚኒስቴር ከማዕከላዊ ኢትዮጵያ ክልል ጋር በጋራ በመሆን ያዘጋጀው አውደ ጥናትም በሆሳዕና ከተማ እየተካሄደ ይገኛል። በስፍራው የሚገኘው ዘጋቢያችን ድልነሳ መንግስቴ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ድልነሳ፣ እንደምን ውለሃል? ያሉህን አጠቃላይ መረጃዎች መቀጠል ትችላለህ።
አመሰግናለሁ ስፈልግ። ተመልካቾችም እንደምን ዋላችሁ። እንግዲህ ቀደም ሲል እንደገለጽሽው የዓለም የቱሪዝም ቀን እየተከበረ ነው የሚገኘው። እንደገለጽሽው እንግዲህ በዓለም ለ46ኛ በኢትዮጵያ ደግሞ ለ38ኛ ጊዜ ነው ይህ የዓለም የቱሪዝም ቀን ቱሪዝም ለዘላቂ ለውጥ በሚል መሪ ሀሳብ እየተከበረ የሚገኘው። እንግዲህ እኛም የምንገኝበት የማዕከላዊ ኢትዮጵያ ክልል እንደ አዲስ ክልልነቱ ይህንን በዓል ለሶስተኛ ጊዜ ነው እያከበረ የሚገኘው። እንግዲህ ከመስከረም 9 ጀምሮ የቱሪዝም ሚኒስቴር ወደ ክልሉ በመጓዝ የተለያዩ የቱሪስት መዳረሻ ስፍራዎችን እየጎበኘ ዛሬ ደግሞ የአውደ ጥናትና የፎቶግራፍ ኤግዚቢሽኖች ያሉበት መርሃ ግብር ነው በአሁኑ ሰዓት እየተከናወነ የሚገኘው በክልሉ ርዕሰ ከተማ ሆሳዕና ከተማ ማለት ነው። እንግዲህ በክልሉ በጣም በርካታ የቱሪስት መስህብ ስፍራዎች ያሉበት ክልል እንደመሆኑ መጠን ይህንን ደግሞ ለማነቃቃት በማሰብ ነው ወደዚህ ክልል የቱሪስት መዳረሻዎችን ለመጎብኘትና በዚህም ላይ ደግሞ በዘርፉ የሚስተዋሉ ችግሮችን ለመቅረፍ እና የጋራ ግንዛቤ መፍጠር የሚያስችል ውይይት እየተከናወነ የሚገኘው። እንግዲህ በዚህ መርሃ ግብር ላይ ያው አስቀድሞ የተጀመረው የፎቶግራፍ ኤግዚቢሽን ነው። በማዕከላዊ ኢትዮጵያ ክልል ያሉ የተለያዩ የቱሪስት መዳረሻ ቦታዎች ወይም የቱሪዝም መዳረሻ ስፍራዎችን የሚያሳዩ መስህቦችን የሚያሳዩ ፎቶግራፎች ለእይታ በቅተዋል ማለት ነው። እንግዲህ ቀጥሎ የተካሄደው አሁን መካሄድ የጀመረው የሲምፖዚየም ወይም ደግሞ አውደ ጥናት ነው። ይህም ቱሪዝም ለዘላቂ ለውጥ በሚል መሪ መልእክት የሚከበረውን የዓለም ቱሪዝም ቀን አስመልክቶ በክልሉ ያሉ እንዲሁም እንደ ሀገርም ያሉ የቱሪስት ጸጋዎች ምንድን ናቸው? ምን ያክሎቹ ተለይተዋል? ምን አይነት እንክብካቤ እየተደረገላቸው ነው? ምን አይነት ጥቅምስ እያስገኙ ነው? የሚሉትን ጉዳዮች ላይ የጋራ ግንዛቤ መፍጠር የሚያስችል ውይይት እየተከናወነ የሚገኘው ስፈልግ እንግዲህ በመርሃ ግብሩ ላይ የተለያዩ አካላት ተገኝተዋል። የሕዝብ ተወካዮች ምክር ቤት በዘርፉ ያሉ የቋሚ ኮሚቴ አባላት፣ የቱሪዝም ሚኒስቴር የስራ ኃላፊዎች፣ የክልሉና የዞን በቱሪዝም መስኩ ያሉ በባህልና ቱሪዝም መስክ ያሉ የስራ ኃላፊዎችና ሌሎችም ባለድርሻ አካላት ተገኝተዋል ማለት ነው። እንግዲህ የእንኳን ደህና መጣችሁ መልእክት ያስተላለፉት የከተማው ከንቲባ የሆሳዕና ከተማ ከንቲባ አቶ ሳሙኤል ሽጉጤ እንግዲህ እንኳን ለኑሮ ምቹ ወደሆነችው የሁሉም ኢትዮጵያውያን መናኸሪያ ወደሆነችው የክልላችን ርዕሰ ከተማ ሆሳዕና በሰላም መጣችሁ። እኛም ደግሞ በቱሪዝሙ እንደ ሀገር ያለንን ድርሻ ለማጎልበት በተለይ ከተማችን ለጎብኚዎች ምቹ እንድትሆን የተለያዩ የቱሪስት መዳረሻዎች እንዲጎበኙ የተለያዩ የኮሪደር ልማት ጋር የተያያዙ የልማት ስራዎችንም እያከናወንን እንገኛለን። እናንተም ሰላም ተሰምቷችሁ ቆይታችሁ ጥሩ ይሆናል የሚል መልእክታቸውን ለተሳታፊዎች ገልጸዋል። ይህ ከተማ መርጣችሁ ደግሞ መምጣታችሁ ሌላው ለቱሪዝም መዳረሻ ልማታችን አጋዥ ሚና ይጫወታል ነው ያሉት። እንግዲህ በመርሃ ግብሩ ላይ የተለያዩ ኃላፊዎች ንግግር አድርገዋል። አቶ ግርማ መላኩ በቱሪዝም ሚኒስቴር የስራ አመራር ዋና ስራ አስፈጻሚ ንግግር አድርገዋል። እሳቸው ምንድን ነው ያሉት? ይህ ወደዚህ ክልል የመጣንበት ምክንያት የክልሉን የቱሪዝም እንቅስቃሴ ለማነቃቃት ነው። ከዓለም የቱሪዝም ቀን መሪ መልእክት በተጨማሪ ከዚህ ጋር የተያያዙ ጭብጡን ላይ ያተኮሩ ውይይቶችን ለማድረግና ወደ ክልሉ ያሉ የቱሪስት መዳረሻ ፍሰቶችን ወይም ደግሞ የቱሪዝም እንቅስቃሴዎችን የሚያሳዩ ጉብኝቶችን በማድረግ የሚዲያ ባለሙያዎችም ስለመጡ እነሱም ግንዛቤ እንዲኖራቸውና ለመላው ሕዝብ እንዲያስተዋውቁ እንዲሁም ደግሞ አልሚዎችም መጥተው የቱሪዝም መዳረሻ ልማቶች ላይ እንዲሳተፉ ማድረግም የሚያስችል ነገር ይኖረዋል። ስለዚህ የሀገር ውስጥ ቱሪስት ጉብኝትንም ጭምር ደግሞ አቅም ይፈጥራል፣ እንዲጎለብት ያደርጋል። ብዙ ጊዜ የውጭን ነው የምንጠብቀው፣ ነገር ግን የሀገር ውስጥ ቱሪዝም የሀገር ውስጥ ጎብኝም ደግሞ በእነዚህ ስፍራዎች ላይ መጓዙ ተጨማሪ አቅም ለቱሪዝሙ ይፈጥራል የሚል መልእክታቸውን አስተላልፈዋል ማለት ነው። ሌላው የዕለቱ የክብር እንግዳና የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ ባደረጉት የመክፈቻ ንግግር በዓሉ ለክልሉ በሶስተኛ ጊዜ ነው የሚከበረው። ክልሉ ደግሞ የተለያዩ ተፈጥሯዊ፣ ባህላዊና ሃይማኖታዊ መስህቦች ያሉበት ነው። ሀገር ወዳድና ታታሪ ሕዝብ የሚገኝበት ነው። ስለዚህ እዚህ መከበሩ ተገቢና ለክልሉ የቱሪዝም መስህብ መልማትና በዘርፉ የሚስተዋሉ ችግሮችን ለመቅረፍ ደግሞ የጋራ ግንዛቤ የምንፈጥርበት ነው ብለዋል። ካነሷቸው ጉዳዮች መካከል ሀገራዊ ቱሪዝም አቅምን ለማጎልበት ክልሉ የራሱን ሚና እየተጫወተ ነው። 54 የሚደርሱ የቱሪስት መስህቦችን ለይቶ ከነዚህ ውስጥ ደግሞ በመጀመሪያ ዙር 13ቱን ለይቶ እያለማና የተለያዩ ስራዎችን እየሰራ ነው የሚገኘው፣ ዲዛይን ተሰርቶላቸው ማለት ነው። ከዛ ውጭ ከ21 በላይ አዳዲስ ሆቴሎችም ከአገልግሎት አንጻር ተሰርተው በተለያዩ የክልሉ ማዕከላት አገልግሎት እየሰጡ ነው የሚገኙት። እንግዲህ ከዚህ አንጻር ከ546 ሺህ የሀገር ውስጥ ጎብኚዎች እንዲሁም ደግሞ ከ21 ሺህ በላይ የውጭ ቱሪስቶች ባለፈው ዓመት ተመዝግበዋል። ይህም መንግስት ምን ያክል ለዘርፉ ትኩረት መስጠቱን የሚያሳይ ነው። በዚህም ደግሞ ከ1.1 ቢሊዮን በላይ ብር በክልሉ ኢኮኖሚ ከቱሪዝም ሀብቱ መንቀሳቀስ ተችሏል የሚል ነገሮችን አንስተዋል ማለት ነው። በአጠቃላይ እንግዲህ መርሃ ግብሩ በዚህ መልኩ እየቀጠለ ነው የሚገኘው። በአሁኑ ሰዓት የተለያዩ ጥናቶችና ወደፊት አቅጣጫ ማስቀመጥ የሚያስችል እንደ ቱሪዝም ሚኒስቴር እንግዲህ ከሰሞኑ እንደተገለጸው አዲስ ንቅናቄ ተጀምሯል። የቱሪዝም መዳረሻ ልህቀት፣ የአገልግሎት ልህቀትን ለማቀላጠፍ ትኩረት ያደርጋል ሚኒስቴሩ። ስለዚህ ከዚህም አንጻር ስራዎች ይሰራሉ ተብሏል። አጠቃላይ ያለኝ መረጃ ይህን ይመስላል። ከልብ አመሰግናለሁ።
ድልነሳ መንግስቴ ከሆሳዕና ላደረስከን ተጨማሪ መረጃ እኛም እጅግ አድርገን እናመሰግናለን።